ሰላም ተመልካቾች፣ እንዴት ናችሁ? በእሁዳችሁ በፋና ቀለማት የቤተሰብ ጥየቃችን ዛሬም እንደተለመደው በቤተሰብ ጥየቃ አንድ ቤተሰብ ውስጥ ይዣችሁ ልገባ ነው። አሁን የምገኘው ሰባተኛ አካባቢ ቀጠና 3 ነው። ይዣችሁ የምገባው ደግሞ ወደ እዚህ ቤት ነው። ዛሬ እዚህ ቤት ይዘን ገብተን የምንነግራችሁ ታሪክ ምንድን ነው ከተባለ ለሁላችሁም የሚጠቅም ነው። ምንድን ነው? እዚሁ ልንገራችሁ ወይስ ገብተን እንይ? አብረን ብንገባ የተሻለ ነው። እንደተለመደው ጥንቃቄያችንን ጠብቀን አፍና አፍንጫችንን ሸፍነን እጃችንን እየታጠብን ርቀታችንን ጠብቀን ነው እኛ የምንሰራው፣ እናንተም እንደዛው። ስለዚህ አሁን እንገባለን፣ ትከተሉናላችሁ። ቆንጆ ተወዳጅ አሪፍ ጊዜ እናሳልፋለን። በነገራችን ላይ በጣም ትልቅ ውሻ እንዳለ ቀደም ብዬ ተመልክቻለሁኝ። ውሻ እንደምፈራ ደግሞ ሁላችሁ የምታውቁት ነው። እንግዲህ እንገባለን። ጸጋ እንዴት ነሽ? ደህና ነሽ? እንኳን ለቤትሽ አበቃሽ፣ እንኳን ደስ አለሽ። ሰላም ነው? ውሻ ይጎዳኛል ወይስ ልግባ? ታስሯል። ልንገባ ነው። እንግባ። አኦ እሺ፣ ሮጬ እጅ እዛ ጋር ብደርስ ደስ ይለኛል። እንዴት ዋላችሁ? ሰላም ዋላችሁ? እግዚአብሔር ይመስገን። ውሻው ተሰውሮኛል። እንኳን ደህና ቆያችሁ። ቶሎ ብዬ ልግባ። እንግዲህ ተመልካቾች አብረን ገብተናል። እዚህ ቤተሰብ ውስጥ ሰባተኛ ቀጠና 3 አካባቢ ከጸጋና ከቤተሰቦቿ ጋር ጥሩ ቤተሰባዊ ቆይታ ልናደርግ ነው። ለእናንተ የሚጠቅም የምትማሩበት በተለይ ከወቅቱ ሂደት ጋር የሚሆን ቆንጆ ቤተሰባዊ ቆይታ እናደርጋለን አይደለም? ስለዚህ እንኳን ደህና ሆናችሁ፣ እንኳን ደስ አላችሁ። ፋታ ወስደን እንመለሳለን። ጥቂት ደቂቃዎችን ታገሱ። እንግዲህ ተመልካቾቻችን በፋና ቀለማት የቤተሰብ ጥየቃችን እዚህ ሰባተኛ አካባቢ ቀጠና 3 የተባለ ሰፈር ተገኝተናል። አብረን ገብተናል። ጸጋና ቤተሰቦቿ ማህል ነው የገባ ነው። ባሳለፍነው ሳምንት በሚሊኒየም አዳራሽ በኮሮና ቫይረስ ምክንያት ሕክምና ሲደረግላቸው ከነበሩት ውስጥ ማክሰኞ ዕለት አገግመው የወጡ ቤተሰቦች እንዳሉ፣ ተሽሏቸው ደህና ሆነው ቤተሰቦቻቸውን የተቀላቀሉ ቤተሰቦች እንዳሉ በተለያዩ ዜናዎች ሰምተናል። ከነዛ ቤተሰቦች ውስጥ አንዱ የሆነው ቤተሰብ ውስጥ ነው የተገኘ ነው። እንኳን ደስ አላችሁ በድጋሚ ጸጋዬ፣ እንኳን እግዚአብሔር ማረሽ፣ እንኳን ደህና ሆንሽ። በደንብ ልተዋወቅሽ ተመልካቾችን። እቺ mic እንግዲህ በአልኮል አጽድቻለሁ። እናንተ እርስ በርስ እየተቀባበላችሁ ታወሩኛላችሁ። በደንብ እንተዋወቅሽ እስኪ።
እሺ፣ ጸጋ አብርሃም እባላለሁ። ያለሁት አዲስ አበባ ሰባተኛ ቀጠና 3 ላይ ነው እና አሁን ላይ ከኮሮና ቫይረስ አገግሜ ወደ ቤት ተመልሻለሁ።
በጣም ደስ የሚል ዜና ነው። ታመሙ ተብሎ ዳኑ ሲባል፣ ጥሩ ሆኑ ሲባል ደስ ይላል እና እንደው መነሻው ኮሮና ሲባል ሰው ጋር ያለውን ግንዛቤ እናውቀዋለን። መጀመሪያ ኮሮና positive ሆንሽ ወይም አለብሽ ቫይረሱ ስትባይ በምን አጋጣሚ እንዴት እንዳወቅሽ እስኪ ንገሪን።
ኮሮና አለብሽ ሳይባል በፊት የሆነ ምልክት ነበረብኝ። ምልክቱም አይኔን ያሸኝ ይበላኝ ነበር፣ ያሳክከኛል እና እሱ ነው ቤት ተጠራጥሬ ነበር በሰዓቱ ማለት ነው።
አይንሽን ሲያሳክክሽ?
አዎ፣ አይኔን ሲያሳክከኝ እና በአቅራቢያችን በዚሁ በቅያሳችን ላይ እንትን ምርመራ ይደረግ ነበረ በየወረዳው ማለት ነው። እና ድንገት ዝም ብዬ ለምርመራ check up ለማድረግ ስገባ check up ተደርጌ ሰኞ ለታ ደወሉልኝ አለብሽ ተብዬ እና ሰኞ ማታ 3 ሰዓት አካባቢ መሰለኝ ወሰዱኝ መጥተው በቃ እና በሰዓቱ ያስደነግጥ ነበረ በጣም።
ምንም ጥርጥር የለውም። ግን እንደው ከምን መነሻው በምን አገኘኝ፣ ምን ጥንቃቄ አላረግሽም ነበር ወይ? እንደው በምን አገኘኝ የሚል ግምት ነበረሽ?
እኔ እንጃ እሱን እንኳን አላወኩኝም። ግን ሰፈራችን ላይ የተያዘ ሰው ነበረ አካባቢያችን ላይ ማለት ነው። እና ከዛ ሰው ጋር ንክኪ ይኖራል ብዬ ነው ያሰብኩት።
እና በሰዓቱ አካባቢያችን ላይ በጣም ተስፋፍቶ ነበር በሽታው። እንደዛ ነው ብዬ አስባለሁ።
ከቤተሰብ ውስጥ አንቺ ብቻ ነበርሽ የሄድሽው?
እዛ የሄድኩት ለምርመራ ከእሷ ጋር ነበር የሄድኩት እና አብረን ነው የሄድነው። እኔ ተመረመርኩኝ፣ እኔን ጠሩኝ፣ አብረን ተመርመርን፣ እኔን ጠሩኝ። እሷ ግን አልተጠራችም በሰዓቱ እና እኔን ብቻ ነው የወሰዱኝ። ማለት እሷ negative ብትሆን ነው ያልወሰዷት።
እሱ ምንም ጥርጥር የለውም። ግን ቤት ውስጥ አሁን አንቺ ኖሮብሽ ሌላው ቤተሰብ እንትን ሳይል ምንድን ነው ሳይያዝ በጊዜ የተደረሰውና ሕክምና ጋር መሄድ የቻልሽው አንቺ ራስሽ ሄደሽ ራስሽን check በማድረግሽ ነው። ይሄ በጣም ደስ የሚልና ትልቅ ለቤተሰብ ማሰብም ጭምር ነው። እነማን ናቸው ቤተሰቦችሽ? እስኪ እንተዋወቃቸው፣ አስታውቂን።
እሺ፣ እሷ የባለቤቴ እናት ተስፋነሽ ትባላለች። እሷ ደግሞ የባለቤቴ አያት ሙሽርዬ ትባላለች። እሷ ደግሞ የባለቤቴ sister ወይንሸት።
በዚህ ጋር ደግሞ ጎረቤት አለሽ።
እሷ ጎረቤታችን መስከረም ትባላለች።
በጣም ደስ ይላል። እንደው አንቺ ኮሮና አለብሽ ተብሎ ሊወስዱ ሲመጡ በምን ሁኔታ ላይ መጡ?
ማለት ደውለው ነው፣ በጊዜ ደውለው እንዲህ እንዲህ ያለብሽና ራስሽን ከሰው ገለል አድርጊ ያሉኝ። 6 ሰዓት ምናምን ነው የደወሉት፣ ሰኞ ዕለታ ማለት ነው። አዎ ቀን ላይ እና እንደነገሩኝ ወዲያው ራሴን ገለል በጣም ነው የደነገጥኩት።
ልክ እንደነገሩሽ አንቺ ምን ተሰማሽ?
በጣም ማለት በዓለም ዙሪያ ያለውን ነገር ስትሰሚ በጣም ያስደነግጣል። እና ከኔም አልፎ ተርፎ ደግሞ ቤት ውስጥ ያሉት እናትና ልጄ በጣም አይችሉም። አሁን በሚባለው ነገር አይችሉም። በሽታው ደካማ ሰውና ህጻናት ላይ ነው እንትን የሚለው ነው የሚሉት። ያን ስላሰብኩ እንጂ በእኔ እንኳን ችግር አልነበረብኝም። እና በሰዓቱ በጣም ነበር የደነገጥኩት።
እሺ፣ እስኪ ስጭልኝ ላውራት። በድጋሚ በስም ልታወቅ።
ተስፋነሽ ፈቀደ እባላለሁ።
ተስፋነሽ፣ እንግዲህ የጸጋን ኮሮና positive ተብላ መወሰድ ስትሰሚ አንቺ ምን ተሰማሽ? አብረሽም ሄደሻል ምርመራው ጋር፣ እሷ positive ተብላ አንቺ negative ስትባይ እንደው የነበራችሁ ስሜት ምን ነበር?
እውነትን ለመናገር እኔ እንጃ አሁን ቃላቶቹን ላይ ያጥሩኛል ያን ነገር ለመናገር። በወቅቱ ያው ደወሉልኝ እኮ ቫይረሱ አለብሽ ተብዬ ብላ ስትለኝ ደንግጫለሁ በወቅቱ ማለት ነው። ግን በኋላ ላይ ምንም አልመሰለኝም። ምክንያቱም በቃ እግዚአብሔር ታላቅ ነው። አንድም በእኛ ብቻ የመጣ ነገር አይደለም። ግን ያው እኔና እሷ አብረን ሄደን እሷ አለብሽ መባሉ ምንድን ነው የሚለው ነገር ትንሽ የወሰድኩት ምንድን ነው፣ እሷ የህጻናት ትምህርት ቤት ማለት ነው KG ላይ እዛ እንትን ሆና ታስተምራለች ማለት ነው። ምናልባት ከነዛ ጋር ንክክ ያላት ብዬ ነበር ያሰብኩት። ምክንያቱም አዎ የደብተር እያመጣች ምናምን ትሞላም ነበር፣ ያ ያ ይሆናል ብዬ ነው ያሰብኩት። ሰፈር ላይ ማለት አሁን ከዚህ በታች እኛ ጋር ምንም የለም፣ ከመንገድ በላይ ነው እንጂ እኛ ጋር ምንም አልነበረም በወቅቱና እነሱ ከደወሉ በኋላ የሚገርምሽ ለረጅም ሰዓት ቆይ እስኪ ስተትም ሊሆን ይችላል ጠብቂ እያሏት ነበረ። ምናልባት ነው የደወልነው ለጥንቃቄ ያህል ነው ጠብቂ ሲሏት ነበረ። ከዛ እሷ ምንም ቤት አልቀመጥም አለች። በተአምር ይሄን ከሰማች ሰዓት ጀምሮ እኔ እሷን ልጄን መበከል አልፈልግም፣ በቃ እወጣለሁ። እውነት በቃ አስፓልት ላይ እዚህ ድሬ ጋር ለረጅም ሰዓት ተቀምጣለች፣ ፀሐይ የበላት ማለት ነው። ከዛ ሲቀሩ ድጋሚ ደወለችና በቃ ቤት ግቢና መጥተን እንወስድሻለን እሺ ያለች ቤት ገባች።
አይገርምም? ግን ሰው positive ተብሎ ማቆያ ገብቶ ሙስና ከፍሎ አምልጦ ግንብ ዘሎ ይጠፋል። ለቤተሰቡ የሚያስብ እንዲህ አይነት ሰው ደግሞ ውሰዱኝ እንጂ እኔ ቤት ያልገባም ብሎ ራሱን አሳልፎ መስጠት ለቤተሰብም ለሀገርም ተቆርቋሪነትና አሳቢነት ነው።
አንድ እሱ ነው።
ብዙዎች ጠፉን ነው የምንሰማው፣ እንዳይገቡ ሸሹን ነው የምንሰማው እና በጣም ይገርማል። እሺ ከዛስ?
አንድ እሱ ነው። ሁለተኛ ነገር አሁን እዚህ ግቢ ስርኛ ይሄ ከመጣ ጊዜ ጀምሮ ራሱ ምንም የምንለያየው ነገር የለም። በቃ ኖራችን እንደ በፊቱ እንደ ቀድሞ ነው። የሚገርምሽ አዎ በቃ አንድ ነን።
ከጎረቤቶቻችሁ ጋር?
እሁዱ ራሱ የእናቴ የ70 ዓመቷን ክብር አድርገንላት ነበረ እሁዱ ማለት ነው። እና ኬክ ምናምን ራሱ አድርገን ግቢ ዝግጅት አድርገን አንድ ላይ ነበረን። አንድ ያህል ያስደነገጣት እሷ እሱ ነው። ህጻናቶችን አምጥተን ነበረ፣ ብዙ ነገር አድርገናል። በቃ አለቀሰች። የነገር ልጆች ለበክያለሁ ምናምን እና ያ ነገር ስለነበር እኔ በቃ ወቅቱ በጣም ተሰማኝ። እንዲህ እንዴት እንደዚህ ያደርጉናል አልኩና ማታ እራሳችን የእውነት ነው የምልሽ አስፋልት ዳር ወጥተን እዚህ ጋር የሚወሰድ ሰው ነበረ። አንዲት ልጅ ሊወስዱ መጥተው ከእናንተ ጋር ካልሄድኩኝ አለቻቸው። እኛ አልተነገረንም፣ አንድ ሰው ነው ያምጡ አሉ። እንዴት ይዘንሽ እንሄዳለን? እሷን ብቻ ልንወስድ ነው የመጣ ነው ሲሉ፣ ያለዚያ ግን እስኪ አምጩ ስልኩን አሉ። ደወሉ። አይ በዚህ ያልደወሉም ስህተት ነው አሉ። እንደገና በ11 ቤት የደወሉት ነበረ። እሱን ሰጥታቸው ሲደወል አይ የመጣን ነው አውቶቡስ ተራ ጋር ነን እኛ ጠብቁን አሉ። እውነትም ያው ግን ይዘዋት ሊሄዱ ነበር እነሱም በቃ እኛ ስህተትም ቢሆን አንዴ እዚህ ጋር ጥለንሽ አንሄድም ይዘንሽ እንሄዳለን ብለው አምቡላንስ ውስጥ አስገቧት።
ኮሮና ተገኘባት ወሰዷት ምናምን ሲባል ሰፈር ላይ የነበረው የሰፈር ሰው አቀባበልስ ምን ይመስላል? የሰማ ሰው የዚህ አካባቢ ህብረተሰብስ ምን አይነት ምላሽ ሰጠ?
አይ በጣም ይከብድ ነበር። በነገርሽ ላይ ትንሽ ያው አልነገርንም እኛም ትንሽ እስከሚረጋገጥ ስህተት ነው ብለን ማስበን ስለነበር ማለት ነው። 2 ቀን ሞልቶ የሆነ ነገር እስክሰማ እኔ ለማንም አልነገርኩም፣ ግን ትንሽ ለሷ ለእህቴ ነገርኩኝ። ለሷም ነገር ምናልባት ካለ ያው ስለነበረ ጥንቃቄ እንኳን ለማድረግ ያህል ብያቸው ነበር። ከዛ ሰኞ ማታ ሄደች። እሮብ ሁላችንም እዚህ ጋር ተወያየን ማለት ነው። ቢያንስ ራስ በራሳችን እንጠባበቅ፣ እነሱ እንመጣለን ብለዋል፣ እየደወልኩ ነው። ምርመራ እንኳን የሚደረግ ነገር ከሆነ እዚሁ ግቢ ላይ መቆያ እናረጋለን። ሁላችንም አይዟችሁ፣ ያው በእኛ ብቻ አይደለም የመጣው ብዬ እውነት አንድ ወንድማችን አለ አሁን የለም፣ ልጆች ህጻናት ስላሉ በጣም ነበረ በቃ የተጨነቀ የእውነት ለ3 ቀን ለ4 ቀን ያህል እዚህ ከቤት አይወጣ ስራ ቦታ ከሰው አልገናኝም ብሎ በጣም በቃ የነበረው ነገር ከባድ ነበረ። የሚገርምሽ ግን እግዚአብሔር ይመስገን ይሄ አሁን እኔ የእግዚአብሔር አጋዥነት ነው ብዬ ነው የማምነው። ዓለምን ያስጨነቀ ህዝብ በቃ በየሀገሩ የሚሰማው ሞት እንጂ እኔ እንጃ አገገመ የሚለው ነገር የለም። ይሄ ግን በእኛ በሀገራችን ላይ እኔ እንጃ አላቅም፣ ምን መናገሩ ላ ቃላት ያጥረኛል። ድኖ ለቤተሰብ ገብቶ ብሎም እንደዚህ አይነት ነገር ላይ ራሱ መድረስ እንጃ።
አዎ የጸጋ ትልቅ ጥንካሬ አንደኛ ገና ምልክት ስታይ ራሷን ጠርጥራ ለምርመራ ማቅረቧ፣ ከዛ ደግሞ positive ከተባለ በኋላ በአስቸኳይ ራሷን ከቤተሰብ ለማግለልና ራሷን ለማስገባት ያደረገችው ጥረት እንግዲህ ሌሎችም ሊማሩበት የሚገባ ቤተሰቡን የሚወድ ሀገሩን የሚወድ ሌላውን ከማበላሸት አሁን በተለይ በእድሜ የገፉ ተጓዳኝ ህመም ላለባቸው ሰዎች እንደዚህ አሁን ጸጋ ቤት ውስጥ ራሷን ብትደብቅ ለሌሎች ሰዎች ጦስ ልትሆን ትችል ነበረ። የእሷ መትረፍ አይደለም። በዚህ በጣም ደስ ይላል። እዛ ምን ያህል ጊዜ ቆየሽ? እዛ የነበረው ቆይታ ውስጥ ስትገቢ የነበረው አቀባበል የነበረው treatment ምን እንደሚመስል ደግሞ እስኪ ንገሪን።
ውስጥ ያለው ነገር እኔ እንጃ ስገባ በጣም ነበር ደስ ያለኝ። ማለት ገና ስትገቢ ያስደነግጥሻል። አዲስ ነኝ ሰው ጋር ስትግባቢ ድረስ እንትን ይላል እና ግን ውስጥ ያለው አቀባበል በጣም ደስ ይል ነበረ። ዶክተሮቹ treat ያደርጉሻል ስትገቢ፣ እንዲህ አይደለም ተረጋጊ።
አዳራሽ ነው?
አዎ ሚሊኒየም አዳራሽ ነው እና treat ያደርጉሽ ነበረ በሰዓቱ። እና ከዛ ቆይታም በኋላ ውስጥ ካለው ሰው ጋር ስትግባቢ ስትጠያየቂ የሚገርምሽ የአንድ ሰፈር ሰው ሁላ አግኝቻለሁ። አንድ ላይ ከዚህ ሰፈር ሄደ ሰው ማለት ነው። አመጋገብም በጣም አሪፍ ነው። ግን አመጋገብ ላይ ራሱ የሆነ ሰው የሰው እንትን ይለያያል ማለት ሁሉም ሰው የሚፈልገው ነገር እንትን አይልም። እዛ ጋር ደግሞ ሁሉም ነገር የሚፈልገውን ለማዘጋጀትም ለእነሱ ሊከብዳቸው ይችላል። አንቺ የፈለግሽውን እኔ የፈለግኩትን የሰው አማራጭ ይለያያል። ይከብዳል፣ በጣም ይከብዳል። ሰው ደግሞ ያን ነገር አይረዳም።
ምን አይነት ስፖርት ሰሩ ነበር?
ስፖርት እንቅስቃሴዎች በብዛት እንቅስቃሴ።
የሚያሰራችሁ አለ ወይስ እርስ በርስ ነው?
እርስ በርስ ማለት ከኛ የተሻለ ሰው አለ፣ ውጭ ላይ ሰርቶ የነበሩ ልጆች አሉ ስፖርት እና እነሱ ናቸው የሚያሰሩን። የማይችለውም ራሱ በቃ ዝም ብሎ እዛ ጋር የሚሰራ ሰው አለ። የሚገርምሽ ምንም ያልሰራ ደካማ ሰዎች የተጎዱ ነው። ስፖርት ነው በስፖርት ነው በሽታ የሚለቀው ሲባል አዘውትሮ ስፖርት ሲሰሩ እግራቸው ይያዛል፣ ስትራፖ ይዛቸዋል፣ ወገባቸው የሚታሙ ሰዎች አሉ።
በባለሙያ የተደገፈ ስላልሆነ እንደመጣ መስራትም ስፖርት ከባድ ነው።
ልክ ነሽ።
አዎ ምግብ ግን በብዛት ምን ትመገቡ ነበር? እንደው ከመከላከል አንጻር ምን አይነት ምግቦች ይቀርቡ ነበር?
ምግብ በብዛት ስጋ ይመጥልናል። ስጋ ነኮች በብዛት ይመጣሉ እና በቃ ምግብ ላይ ብዙ ጥሩ ነገር አለው በጣም።
የተመጣጠነ ምግብ መብላት አንድም በሽታን ከመቋቋም አንጻር እንደሱ treat የተደረገ ሊሆን እንደሚችል እኔም እገምታለሁኝ።
ነው
ምን ያህል ቀን ነው አጠቃላይ የቆያችሁት?
አጠቃላይ እኔ ወደ 17 ነው 8 ቀን እንደዛ አካባቢ ነው።
እንደው በ17 በ18 ቀን ውስጥ እዛ ቤት ጓደኛ አፍርተሻል?
በጣም በጣም ወዳቸው ጓደኞች አሉኝ። በጣም።
እስኪ እመለስበታለሁ። ጎረቤት ተብዬ ተዋውቂ ያለሁና ማይኩ አልኮል ጸርቷል። አንድ ግቢ በአንድ ላይ እቃ የምትጠቀሙ ምናምን ስለሆናችሁ ነው እናንተን እያቀባበልን ያለ ነው። እኛ ደግሞ ተገቢውን ጥንቃቄ እያደረግን እንገኛለን። ልታወቅሽ ስምሽን?
እሺ፣ እኔ መስከረም ግርማ እባላለሁ።
መስከረም ይሰማል ድምጽ? እሺ ጥሩ። መስከረም፣ ቀድሞ የነበራችሁ ጥንቃቄ ምን ይመስላል? እዚህ ግቢ ውስጥ ያለ ማህበራዊ ህይወት እንዴት ነው? ኮሮና መያዙን positive መሆኗን ስትሰሙ የእናንተ ምላሽ ምን ይመስል ነበር?
ያው ኮሮና መጣ ከተባለ ጀምሮ ያው መንግስት የሚሰጣቸው የተለያዩ መግለጫዎች አሉ። በእርግጥ ያንን ለመጠቀም ሁላችንም እንሞክራለን። ይሄ መጨባበጡ፣ መሳሳሙ፣ ትንሽ የተወሰነ መራራቁን ያው ሁላችንም እንጠቀምበታለን ግቢ ውስጥ ማለት ነው። እና ይሄን አሁን ኮሮና ከመጣ በኋላ ያለሽን ግንኙነት ያው በተወሰነም ያህል ትቀንሻለሽ። ግን ያው እኛ እሷ ሰኞ ልትሄድ እሁድ ዕለት ልደት ነበር።
ልደት ነበር። እዛ ገብተን ሁላችንም አብረን ተጫውተን ያለውን ነገር ተቀማምሰን ወጥተን ነበር እና በዛ ነበር የፈራነው። እሷ ተያዘች ሲባል ደነገጥን። ለምን ያው አንድ አካባቢ ነን፣ አንድ ግቢ ነን፣ ጎረቤታሞች ነን፣ ያው ሁላችንም ይኖርብናል ብለን ነው የፈራነው በወቅቱ ማለት ነው። ከዛ ያንን እየተጠባበቅን እያለ ተስፋነሽም የባለቤቷም እናት ለእኔ ነበር የነገረችኝ እና መታየት አለብን፣ ካልሆነ ጤና ጣቢያ ሄደን መታየት አለብን፣ እኛም ሌላም ሰው እንዳንበክል እንዳንወጣም ተባባልን ማለት ነው።
በጣም ጎበዞች ናችሁ እውነት።
አይ እኛ ደውለናል ይመጣሉ እና እነሱ መጥተው የሚሆነውን ነገር ያደርጋሉ ተባለ። አሁን እነሱ እንደተባለው መጡ፣ ስማችንን ጻፉ፣ ምን አሉ፣ በስልክም እንከታተላችኋለን ያለውን ችግር እንጠይቃለን አሉ። ከዛ ወዲህ ግን እነሱ አልመጡም። አሁን ይሄ ነገር እንዴት ነው ምናምን ብለን እኔ በግሌ ጤና ጣቢያ ሄጄ ነበር። ጤና ጣቢያ ሄጄ ምርመራ ምናምን ካለ ስል ምርመራ የለም፣ ምን ምልክት አለሽ ሲሉኝ ምልክት ምንም የለኝም አልኳቸው። በቃ ምልክት ከሌለሽ ምንም ነገር የለም እዚህ ብለው መለሱኝ። ትኩሳት ብቻ ተለካሁኝ እና ትኩሳቱን ተለክቼ መጣሁ። ከዛ በኋላ ግን ያው ወደ ቤተሰብም ወደ ምንም ላለመቀላቀል ሁላችንም 14 ቀን ቤት ነው የቆየነው።
ራሳችሁን በቤታችሁ quarantine አድርጋችኋል።
ራሳችንን ገበያ ምናምን ከወጣ ራሳችንን ጠብቀን ነው የምንወጣው እንጂ ዝም ብለን ንክኪ ምንም ምንም ከማንም ጋር የለንም ነበር።
እሺ ጸጋዬ፣ እንደው ከአይን መቆጥቆጥ ባሻገር እንደው positive ከተባልሽ በኋላስ ምን ምን ምልክቶችን በራስሽ ላይ አስተውለሽ ነበረ? ምን አይነት ስሜት አለው? ኮሮና positive የተባለ ሰው ሲባል የምናስበው በየሰዓቱ የሚያስል፣ በቃ ራሱን በጣም የሚያም ህመምተኛ ሲባል እንኳን የምናስበው ስሜት አለ። ከዛ አንጻር አንቺ positive ከተባልሽ በኋላ 14 ቀን እዛ ስትቆይ ምን ምን አይነት ምልክቶች አይተሻል? ምን ይሰማሽ ነበር? እንደገና ኮሮና ሲባል ከትንፋሽ ማጠር ጋር ተያይዞ ብዙ የምንሰማቸው ነገሮች አሉ። አንቺ ላይ የነበረው ህመም ምልክትና ደረጃ ምን ነበረ?
እኔ ላይ በሰዓቱ እኔ ከአይኔ ውጭ ምንም ምልክት አልነበረም። ማለት አይኔን በጣም ነበር የሚያሳከኝ፣ በጣም ከሚባለው በላይ ማለት ነው። እና በቃ ምንድነው ያልኩት፣ የሆነ የፀሐይ ብርሃን ነገር ደግሞ እንደዛ አያደርግም እንደዛ ብዬ ነው ያሰብኩት። ከዛ በተነሳ እንትኑ ላይ ሄጃለሁ ክሊኒክ ማለት ነው። ጤዝኛው ሄጄ ጠብታ ሰጠችኝ allergic ከሆነ ብላ። ግን ያን ጠብታ 2 ጊዜ 2 ቀን የተጠቀምኩት ተወኝ። ከኔ አልፎ ተርፎ ለጓደኞች ሰጥቻለሁ ከገባሁኝ በኋላ ያን ጠብታ ማለት ነው።
እንደ ውስጥ ላይ ስልክ ይዘሽ ትሄጂ ነበር ወይ?
ስልክ ማንኛውም ሰው
ይዞ መግባት የሚፈልግ ማንኛውም ሰው ስልክ ይዞ ገብቶ እንትን ይል ነበር። ውስጥ ሆነሽ ቤተሰብ ጋር ትደውይ ነበር?
አዎ ደውል ነበረ እና ጠይቃቸዋለሁ እንዴት እንደሆነ ምልክት ካለባቸው እና እንደውም ለዛ ላሉት ሐኪሞች ራሱ ነግሬያቸው ነበረ። ቤተሰቦች አሉኝ ይመርመሩና እርግጠኛ ይሁኑ፣ ተመርምረው ካለባቸው ይምጡ፣ ከሌለባቸው ደግሞ በቤታቸው quarantine እንዲሉ ጥንቃቄ እንዲያደርጉ ምናምን ብዬ ነግሬያቸዋለሁ።
እማማ እንዴት ኖት?
ደህና ነኝ እግዚአብሔር አስካለ ሳዳሞ እባላለሁ።
ማን ልበል ስሞትን? ስንት አመቶት ነው እማማ?
70 አመቴ ነው።
70? በጣም እድለኛ ነው፣ ታድለዋል። ገና ይርዘም እድሜው።
አሜን። እሺ አሜን። እግዚአብሔር
ልጆ ታማ ሆስፒታል በነበረችበት ሰዓት ስደውልሎ መታመሟን ሲሰሙ በርቀት ሲሆኑ ስለ በሽታው ካለው መረጃ አንጻር እርሶ ጋር ምን አይነት ስሜት ነበረ?
ኧረ እኔ ለራሴ እንኳን አይደለም፣ እኔ ለልጆቹ ለህጻናት፣ የግቢ ህጻናቶች እዚህ ህጻናቶች አሉ ግቢ ውስጥ ለነሱ ነው እንጂ እኔ ለራሴ አላሰብኩም። አንደኛ እሷ እችን ህጻን ጥላ እዛ እንትን ስትል በወቅቱ በጣም ደነገጥኩኝ። እኔ ራሴ ደነገጥኩ፣ በጣም አለቀስኩም፣ ደነገጥኩኝ። ለምን ካላሰብንበት ሰዓት ከኛ ተለይታ ህጻን ይዛ ስትሄድ በጣም ደነገጥኩኝ። እኔ ለራሴ አላስብም፣ አሁንም ለልጆቼ ነው እንጂ ለራሴ አላስብም። እኔ እግዚአብሔር ያውቃል። መቼም አሁን እግዚአብሔር የተመሰገነ ይሁን፣ በሰላም ገባችልኝ። ተልጇን ተጨመረች፣ ተቤተሰቡን ተጨምራለች። እዛ ገጠር ያሉት እናት አባቷ በጣም ተጨንቀው ሲደውሉ በቀን አራቴ አምስቴ ይደውላሉ። አስለቀሱኝ በጣም።
አጠቃላይ ቤተሰቡ ተረበሸ።
አዎ በጣም በጣም ተረበሸ። እግዚአብሔር ይመስገን እነሱ አሁንም ተረጋግተዋል። እነሱ ነግረናቸው ተረጋግተዋል። የተመሰገነ ይሁን። እሱ ምንም የሚሳነው ነገር የለም። ተመስገን። ከዚህ ምንም ቃላት የለኝም።
ይመስገን አሜን። ጸጋዬ፣ ባለቤትሽስ? ባለቤትሽ ስራ ሄዷል አልሽኝ ዛሬ ስትደውይ ያለው ስሜት እንደገና አሁን ከወጣሽ በኋላ እዛ ካሉት ጋር ትደዋወላላችሁ?
አዎ እንደዋወላለን።
ያልወጡ አሉ?
አዎ ያልወጡ፣ ኧረ እኔ ብቻ ነኝ ከጓደኞቼ የወጡት እኔ ብቻ ነኝ። ሁሉም እዛ ናቸው በእውነት።
እሺ እነሱስ በምን ሁኔታ ላይ ናቸው?
ያው እንደ በፊቱ እንዳለው ነገር ነው። ያው ትኩስ ነገር ይጠቀማሉ ማለት እቃ አስገብተዋል ከውጭ።
ትኩስ ራሳቸው እንዲያዘጋጁ። በጣም ቆንጆ። እሺ
እሱን አስገብተዋል እና የሚያስፈልጋቸው ነገር ደግሞ አሁን በሰው ተፈቅዷል። ከጊዜ በኋላ አስፈቅደናል ይሄ ነገር እንዲገባለን በሚለው።
በጣም ቆንጆ።
እና ትኩስ ነገር ይጠቀማሉ፣ ስፖርት ይሰራሉ እና ትንሽ በቃ የመጨረሻ እንትን ላይ ናቸው ያሉት ለመውጣት ማለት ነው። እርግጠኛ ነኝ በዚህ ሳምንት ውስጥ ይወጣሉ ብዬ ተስፋ አድርጋለሁ።
አሚን ያርግ። እንግዲህ ይህንን ፕሮግራም የሚመለከቱ ለኮሮና የተዛባ አመለካከት ያላቸው ራሳቸውን የማይጠብቁ ወይም ደግሞ ራሳቸውን የበዛ ጥበቃ የሚያደርጉ፣ የበዛ ጥበቃ ማለት ወደ ፍርሃትና ወደ ሌላ ጭንቀትን በሽታ ይሆናል አይደል? ጭንቀት ለሚገቡ ሰዎች አንቺ ህመሙን ታመሽ አይተሽዋል። ዛሬ ድነሽ ደግሞ ከቤተሰብሽ ጋር ደስታሽ ሆኗል። ስለዚህ በራሱ በታመመው ሰው ምክር ሲሰጥ ለተመልካች ደስ ይላልና ምን ይጠንቀቁ፣ ስሜቱ ምን ይመስላል፣ ጥንቃቄው እንዳለ ሆኖ ደግሞ እንዲህ አይነት ነገር ሲገጥማቸው ምን ማድረግ አለባቸው የሚለውን ከአንቺ ተነስተሽ መልእክት ንገሪልን።
ስሙ ሲጠራ ይከብዳል። By the way በጣም ነው የሚከብደው እና ይሄ በሽታ የሚድን በሽታ ነው፣ የምትፈወሽበት ነገር ነው። በዚህ በሽታ ተይዣለሁ ብሎ ሌላ ሰው መበከል የለብንም። ራሳችንን ገለል አድርገን ከህብረተሰቡ ራሳችንን አርቀን ራሳችንን መንከባከብ አለብን እና በተቻለ አቅም ሌላ ሰውን ላለመበከል ራሳችንን መጠበቅ አለብን። መቆጠብ፣ ከንክኪ ነገሮች ራሳችንን መቆጠብ አለብን።
አዎ፣ ከዛ ባሻገር ደግሞ አካባቢያችን ላይ እንደ positive የተባለ ሰው ካለ ማግለልና ሌላ አሉባልታ ወይም ሌላ ተአምር አድርጎ ማየት ሳይሆን ያንን ሰው መረዳትና ያንንም ሰው ደግሞ ማገዝ ግድ ይላል አይደል?
ግዴታ ነው፣ ያስፈልጋል።
በጣም ደስ ብሎኛል ዛሬ ማህላችሁ ተገኝተን ይህንን ተሞክሮ፣ ይህን ወቅታዊ አንገብጋቢ የሆነ ሁኔታ ካየው ቤተሰብ ጋር ስላሳለፍኩኝ በጣም ደስ ብሎኛል እኔ እና በድጋሚ እንኳን ለቤትሽ አበቃሽ።
አሚን፣ አመሰግናለሁ።
ፋና ደስ ስላለን ኬክ ይዘን መተናልና ኬክ እንቁረስ።
እሺ።
ደስ ይለኛል። ስለዚህ እኔ እንዳልነካካ አልኮሏን እጅሽን ጥርግርግ አድርጊና ራስሽ ፈተሽ ትቆርሽልኛለሽ። ፋና ቴሌቪዥን እንግዲህ ተመልካቾቻችን በቤተሰብ ጥየቃ ፋና ቀለማት ላይ ከዚህ በፊት quarantine ን ጨምሮ የተለያዩ ግንዛቤ ሊሰጧቸው የሚችሉ ቤተሰብ ጥየቃዎችን ወደ እናንተ ስናደርስ ነበር። ዛሬ ደግሞ የተገኘ ነው ሰባተኛ አካባቢ ቀጠና 3 ላይ እነ ጸጋ ቤት ነው። ጸጋ ቀደም ሲል ለ17 18 ቀን ያህል በሚሊኒየም አዳራሽ ኮሮና positive ተብላ ቆይታ አድርጋ ነበረ። የሚገባውን ክትትል አድርጋ ተሽሏት ስለወጣች ደግሞ ዛሬ ቤተሰቦቿ መሀል ተገኝተን ደስታሽ ደስታችን፣ እንኳን ተሻለሽ፣ እንኳን ለዚያ በቃሽ ብለን ከጸጋ ጋር ቆይታ አድርገናል። ኬካችንን ቆርሰን ደግሞ ወደ ስቱዲዮ እንመልሳችኋለን።
ክፉ ነገር አይንካችሁ፣ በሄዳችሁበት ሁሉ ሰላም ይሁንላችሁ። አገራችን ሰላም ያድርግልን። ይህንን እግዚአብሔር በቁጣ ነው ያመጣው። የኛ ጥፋት የኛ ቁጣ ነው። ቁጣችን ሽሮ በቸርነቱ በፍቃዱ ያንሳልን፣ ሰላም ያድርገን። ሁሉ ለመገናኘት፣ ለመተቃቀፍ፣ ለመጎረቤት ለጎረቤት ለመገናኘት ያብቃን፣ ያንሳልን። መድኃኔዓለም ከኔ ጎደለ መብርሃን ትሙላበት።
አሚን አሚን። እናቴ ጸጋ ቁረሽልን፣ እንኳን ደስ አለሽ። ደስታችሁ ደስታችን ነው። ለተመልካች እንዳለ ትልቅ ትምህርት የሚሆን ትልቅ ውሳኔን ያደረገው በዚህ ደረጃ ጎረቤቱም ቤተሰቡም አካባቢውም ተረድቶ እናንተ ያደረጋችሁትን ሁላ ሌላ ሰው ሊማርበት ይገባል እላለሁ። በጣም ደስ ብሎኛል።
እኛም በጣም ደስ ብሎናል። አመሰግናለሁ።
እሺ እንግዲህ ተመልካቾቻችን የነበረን ቆይታ ይህንን ይመስላል። ጥሩ ግንዛቤ እንዳገኛችሁበት እምነቴ ነው። ወደ ስቱዲዮ ልመልሳችሁ ነው። በእኛ በኩል አብቅተናል። መልካም ጊዜ።